ቢስሚላህ፣ አሰላሙ አለይኩም ወረህመቱላሂ ወበረካቱ። ዛሬ አንድ social media ላይ circulate ያደረገ ወይም ሲያደርግ የነበረ አንድ ቪዲዮ በተመለከተ ነው ሀሳብ የምሰጠው። ምናልባት ብዙዎቻችሁ በቀልድ መልኩ ያን ሀሳብ ስታንሸራሽሩት ነበር። እውነት ነው፣ በጣም ያስቃል። ነገር ግን ምናልባት አንዳንድ ሰዎች ለእኛ ለሙስሊሞች ምን ያክል እነዛ ነገሮች ቀልድ እንደሆኑ እናውቃቸዋለን። ሰዎች በደንብ ያዘጋጇቸው ነገሮች እንደሆኑ እናውቃለን። ነገር ግን ይህንን ነገር በተመለከተ በደንብ መረጃው እንዲኖራቸው በማስረጃም ለማስደገፍ ያክል የተወሰነ ሀሳቦችን ለማቅረብ ያክል ነው። ቪዲዮው ላይ እንግዲህ እስላማዊ ሸንጎ የሚባል በሶማሊያ የሚገኝ የታጠቀ ኃይል ኢትዮጵያ ላይ ድርጅት ለመክፈት በማሰብ ያሰራጨው ቪዲዮ እንደሆነ ተደርጎ ነው ሲሰራጭ የነበረው። ከቪዲዮ ጥራቱ፣ ከቀረጻው ሁኔታ አንጻር ሲመለከት የመጀመሪያው ነገር ውሸት እንደሆነ ትረዳላችሁ። ምክንያቱም እነኚህ ሰዎች ወይም እዛ ቦታ ላይ ያሉ ድርጅቶች በዋናነት ለእንደነዚህ አይነት ዓላማ እንቅስቃሴ አድርገው ቪዲዮ በሚቀርጹበት ሰዓት high quality ናቸው በጣም በቀረጻቸውም ወዘተ። እንደዚህ አይነት ነገሮች ወደ ሀገራት ጥሪ ሲያደርጉ ብቻ ሚዲያዎቻቸው በደንብ የተቀናበሩ ቪዲዮዎችን ነው የሚለቁት። ዝም ብሎ ጫካ ላይ የሆነ ሰው ቪዲዮ ቀርጾ የሚለቀው ነገር አይደለም። በድርጅት ደረጃ የሚለቋቸውና ቪዲዮውን ከመነሻው ስትመለከቱት ውሸት እንደሆነ ትረዳላችሁ። ከዛ በተጨማሪ የሰዎችን የአረበኛ ቋንቋ ችሎታ ኋላ ላይ እንመለከተዋለን። ስትመለከቱት እንዲሁም በጣም ትስቃላችሁ። እስልምናን ከመሰረቱ እንኳን በመጠኑ የሚያውቅ ሰው ያለውን አይነት የአረበኛ እንኳን የላቸውም። ይሄም ግለሰቦቹ totally አይደለም ጅሃድ ውስጥ ያሉ ሰዎች ይሁኑና ከናካቴ ሙስሊሞች መሆናቸውንም ራሱ እንድትጠራጠሩ የሚያደርጋችሁ ነው። በተለይ መጨረሻ ላይ የሚናገሯት ነገር ደግሞ በትክክል እነዛ ሰዎች ሙስሊሞች እንዳልነበሩ ወይንም እንዳልሆኑ የሚያሳይ ነገር ነው፣ እናየዋለን ማለት ነው። ቪዲዮውን ሲጀምር እንዲህ ይላል።
ሰላሙ አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
Waxaan idin weydiin lahaa macnaha dullaada halkan wadanka caalamka oo dhan wax macnaha dullaada aad ku haysaan, argagixisada aad ku haysaan iyo waxyaalaha macnaha shacabka ay sheegayaan say idinla tahay idinku naftarkeeda marka degeysanaysaan. Waxaan u baahannahay afka macnaha dullaada Axmaarada nogula hadal, afka Axmaariga noogula hadal, taas baan u baahnay inay warsiiso.
ይላል። የተከበራችሁ የዓለም ሕዝቦች በሙሉ ብሎ ይጀምራል። ሰውየው የተናገረውን ንግግር በአማርኛ ሲተረጉም ማለት ነው። አድምጠን እንመለስ።
Okay፣ በአማርኛ የተወሰነ ነገር። አይ የተከበራችሁ የዓለም ህዝቦች በሙሉ።
እሺ፣ የተከበራችሁ የዓለም ሕዝቦች፣ የዓለም ሕዝቦች ከመቼ ወዲህ ነው አማርኛ የሚሰሙት?
የተከበራችሁ የዓለም ህዝቦች በሙሉ፣ የዓለም ህዝቦች በሙሉ፣ የዓለም ህዝቦች በሙሉ።
እሺ፣ የተከበራችሁ የዓለም ሕዝቦች፣ የዓለም ሕዝቦች ከመቼ ወዲህ ነው አማርኛ የሚሰሙት? የተከበራችሁ የዓለም ሕዝቦች ብሎ በአማርኛ ቋንቋ መተርጎም ምን ማለት ነው? የአማርኛን ቋንቋ ሊሰሙ የሚችሉት ኢትዮጵያ ውስጥ ያሉ ሰዎች ናቸው፣ ወይንም ኢትዮጵያውያን ናቸው፣ ወይንም ኢትዮጵያ አማርኛ ቋንቋ የሚለምዱ ሰዎች ብቻ ናቸው። በእንግሊዝኛ እንዳልተላለፈ ወይንም በአረበኛ ቢተላለፍ እንደነዚህ አይነት መልእክቶችን የዓለም ሕዝቦች ብሎ መግለጽ ይቻል ነበር። ምክንያቱም ቋንቋው አብዛኛውን የዓለማችን ሕዝቦች ዘንድ ስለሚነገር ማለት ነው። በአማርኛ እየተናገሩ የተከበራችሁ የዓለም ሕዝቦች ማለት ይሄ ቀሽም የሆነ script ስህተት እንደሆነ ያሳያል። እንግዲህ ድራማውን የሚሰሩ ሰዎች የፈጸሙት ስህተት ነው። እንቀጥል። በመቀጠል ምን ይላል? ድርጅቱን እያሰፋ ኢትዮጵያ ውስጥ ገብቷል ካለ በኋላ አፋር፣ ከሚሴ፣ ደቡብ ወሎ፣ አማራ ሳይንት ይላል። ድርጅቱን እያሰፋ ከዛ ምን ይላል? መጨረሻ ላይ መግባት የምንችልበትን ጉልበት መስርተናል። እነኚህ ሁሉ ቦታዎች ላይ መግባት የምንችልበትን ጉልበት መስርተናል ይላል። እስኪ ቪዲዮውን አይተነው እንመለስ።
እስላማዊ ሸንጎ ህብረት የሶማሊያ በቅርብ ጊዜ ለበርካታ ዘመናት ስለ እስልምና ሲታገል ኖሯል። አሁን ደግሞ ድርጅቱን እያሰፋ አሁን ኢትዮጵያ ውስጥ ገብቷል። በርካታ ህዋሶችን ተመልምሏል። አብዛኛው በአፋር ክልልና እንዲሁም በከሚሴ እንዳለ ደቡብ ወሎ ሙሉ በሙሉ እስከ አማራ ሳይንት ድረስ መግባት የሚያስችለንን አቅም ሁሉ መስርተናል።
ጥያቄው ታዲያ ምንድን ነው? እነኚህ ቦታዎች ላይ መግባት የሚችሉበትን ጉልበት ከመሰረቱ፣ እነኚህ ቦታዎች ላይ ጉልበታቸውን ካጠናከሩና አቅም ከፈጠሩ የት ነው ያሉት ታዲያ? ለምንድን ነው የማይገቡት? እነኚህ ሰዎች ወደ ቦታው ያልገቡበት ምክንያት ምንድን ነው? እና ይሄ በራሱ ተራ ምንድነው የድራማ script ላይ የሚፈጠሩ ስህተቶችን የሚጠቁም ነው። አቅም አለኝ ካልክ መግባት ነው። አቅም ከሌለህ ደግሞ ከናካቴው ማትታወቅ። እንግዲህ አሁን ሰሞኑን የታወቁ ሰዎች ናቸው እነዚህ ሰዎች። ጉልበት መስርተናል ይላሉ። በጣም ኃይሉን ያደረጀ አካል እነሱ ሳይሆኑ እኛው እናውቃቸዋለን። እነሱ ፕሮፓጋንዳ ስለሰሩ ሳይሆን እኛ በተግባር አይተናቸው ምንለያቸው ናቸው። እዛ ቦታ ላይ ምንም አይነት እንቅስቃሴ እንደሌለ አካባቢው ያውቀዋል። የት ነው ያሉት ታዲያ? እንዲህ አይነትም ቅጥፈት አይተን አናውቅም። ቀጣይ ምን ይላል? እንግዲህ ህዝቡን ወደ ጂሃዲስት አስገብተን እስላማዊ መንግስት እንመሰርታለን ይላል። አድምጣችሁ ተመለሱ።
እንግዲህ ይህን አካባቢ እንግዲህ ቢያንስ እንደምንም አድርጎ ያለውን አቅማችንን አሟጠን ቀስ በቀስ ህዝቡን ወደ ጂሃዲስት አስገብተን እስላማዊ መንግስት እንመሰርታለን።
What?
እስላማዊ መንግስት እንመሰርታለን።
What?
እስላማዊ መንግስት እንመሰርታለን።
Get over here!
ሰምታችሁታል። ጂሃዲስት አለ። ይህንን ቃል አንድ ሙስሊም አይጠቀመውም። ወይንም ይህንን ቃል በአብዛኛው የሚጠቀሙት የሚሽነሪ ወይንም ሚሽነሪዎችም ሊሆኑ ይችላሉ በብዛት እስልምናን በሚተቹበት ሰዓት፣ ወይንም ደግሞ የ western ሚዲያዎች ናቸው። ጂሃዲስት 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 የሚሏችሁ ለምን? በተለያዩ የጂሃድ ተግባራት ላይ ያሉ ሰዎችን ለመጥራት የሚጠቀሙበት ቃል ጂሃዲስት ነው። በእስልምናው ጂሃድ ውስጥ እንኳን ያለን ሰው ጂሃዲስት ብሎ አይጠራም፣ ሙጃሂድ ነው የሚባለው። ይህንን እንኳን ማወቅ የማይችል ሰው ነው። ጂሃድ ውስጥ ያለ ሰው ይሄ ለሱ አይጠፋውም። Already life ኡ ስለሆነ ማለት just ውጊያ ውስጥ ምናምን ነገር ያለ ሰው የትም ቦታ ላይ ቢሆን ማለት ነው። ምን አለ? ህዝቡን ወደ ጂሃዲስት ለመጥራት ምን ማለት ነው? ጂሃዲስትም አይባልም ከናካቴው። ጂሃዲስት ምዕራባውያን እንኳን የሚጠቀሙበት ጂሃድ የሚሰራውን ሰውዬ ለመጥራት ነው። ህዝቡን ወደ ጂሃድ ለመጥራት ነው። ግን በዚህ ሰዓት ላይ የፈጠራት ስህተት ናት። ያው ማንነቱን ውሸት ብዙ ጊዜ አይደረጅም ማለት እውነት ነው። አሁን በዚህም አቅጣጫ ብትሄዱ በዛኛውም አቅጣጫ ብትሄዱ ምንም አይነት ያለማወላወል ሐቁም ታገኙበታላችሁ። አይጋጭም ወይንም የሆነ ስህተት አታገኙበትም። እውነት እውነት ነውና። ውሸት ግን የሆነ part ላይ ስትገቡ የሰውየውን ማንነት በሆነ አጋጣሚ አሾልኮ ያወጣባቸዋል። ስለዚህ ሰውየው ምን አይነት ሰው ነው ማለት ነው? በእስልምና እውቀት ላይ የሌለ፣ ከናካቴው እስልምናን ማያቅ ወይም ደግሞ እስልምናን ጠል የሆነ፣ ለእስልምና መጥፎ አመለካከት ያለው፣ እስልምናን ማስጠላት የሚፈልግ ሰው እንደሆነ ያሳውቃል። ምክንያቱም እንደነዚህ አይነት የ western ሚዲያዎችን ደጋግመው የሚሰሙ ሰዎች እንደሆነ ከነሱ ሰዎች መካከል እንደሆነ ትረዳላችሁ። ቀጣይ ምን አለ ሲተረጉመው? ማንኛቸውም ህዝብ መከተል አለበት አለ። በተለይ ብሎ እነዚህ ከላይ የጠቀሳቸውን ቦታዎች ይጠቅሳል።
ማንኛቸውም ህዝብ መከተል አለበት። በተለይ ከሚሴ፣ ቦረና፣ መካነ ሰላም፣ ሳይንት ሁሉም የእኛን ድርጅታችን እንዲደግፍ ጥሪዬን በዛ አጋጣሚ ላቀርብ እፈልጋለሁ።
ምን ማለት ነው? ማንኛቸውም ህዝብ አማርኛ አይችልም እንዴ ይሄ ሰውዬ? ማንኛቸውም ህዝብ ማለት ምን ማለት ነው? በወቅቱ እዛ አካባቢ ላይ ያሉ ሰዎችስ፣ ክርስቲያኖች ውስጥ አብረው ሊከተሉ ነው ማለት ነው? እውነት ጂሃድ ከተባለ ጂሃድ እንደዚህ ነው እንዴ format ኡ? እስልምና ውስጥ እንደሚያስቀምጠው አንድ ሀገር ቢወረር ራሱ ያንን ሀገር ሙስሊም ሀገር ከሆነ ወይንም የሙስሊም ሀገር ከሆነ ጂሃድ የሚታወጅ ከሆነ በሸሪዓው እንኳን ማለት ነው መከላከል የሚኖርባቸው ግዴታ ያለባቸው ሙስሊሞቹ ናቸው። ሌላው አካል ግብር እንደመክፈሉ መጠን ጥበቃ ወይም protection ነው እንጂ የሚኖረው የግድ እንዲዘምት አይገደድም። ስለዚህ ይሄም በራሱ እስልምናው ላይ ያላቸው አመለካከት ዜሮ እንደሆነ ከገለጻቸው መረዳት እንችላለን። አያውቁትም ራሱ ጂሃድን ከናካቴው። እስልምናን ማጠልሸት፣ እስልምናን መጥፎ ጥላሸት መቀባት ስለሆነ ብቻ ዓላማቸው ማለት ነው። ጠያቂውን ተመልከቱት። ከዛ በኋላ የሚያነሳውን ሰውዬ ተመልከቱት። ጥያቄውን አዳምጠን እንመለስ። ቪዲዮ
አሁን አንድ ነገር ልጠይቃቸው። አሁን እናንተ አሁን በስንት ብሔር ብሔረሰብ ነው አላችሁ? ሶማሌ ብቻ ነው የምናውቀው እኛ እንግዲህ አሸባሪ ቡድኖች የሚባሉ አልሸባብ።
ምን አላቸው አያችሁ? ስንት ብሔርና ብሔረሰብ ነው ያላችሁ አላቸው። You see፣ አሁን ላይ ጂሃድ ስለ ዘር ወይንም ስለ ብሔር አያስጨንቀውም። አሁን በጂሃድ ቦታ፣ በትክክለኛ ጂሃድ ቦታ ላይ አለ የሚባል አካል ዘርና ብሔር የሱ ጉዳይ አይደለም። እዚህ ጋር ግን የምትመለከቱት ነገር ብሔርና ብሔረሰብን አነሳ። ለምን? የወቅቱን ትኩሳት ያውቀዋል። ሰውየው በወቅቱ ትኩሳት ውስጥ አእምሮ፣ የወቅቱ ትኩሳት አእምሮ ውስጥ አለ። ስለዚህ ማንሳት የፈለገውን ነገር ይሲ አያችሁት አይደለ? ስለ ብሔር ማንሳት ጀመረ። ስለ ብሔር ጂሃድ የእምነት ውጊያ እንደሆነ ነው እነኚህ ሰዎች አድርገው እየገለጹት ያሉት አይደል? ጂሃድም በትክክል ምንድነው?
የእስልምና ውስጥ ያለ ሃይማኖታዊ አስተምህሮ ነው። በትክክል ጂሃድን ስለ ጂሃድ የሚያወራ ሰው ስለ ብሔረሰብ አያወራም። ምን ያገባው? ምንም ያገናኘው ነገር የለም። እስልምና ከዛም አንጻር የጸዳ ስለሆነ እነኚህ ሰዎች አእምሮ ውስጥ ግን ያለው የዘር ረብሻው ላይ እሳት መጨመር ስለሆነ ፍላጎታቸው አያይዘው ምን አነሱ? ብሔርና ብሔረሰብ አነሱ። ምን ያክል ነገሮችን አጣመው በዛ ቦታ ላይ ሊወስዱ እንዳሰቡ ነው የሚያሳየው። ከዛ ምን
አልሐረከት አልሸባብ የሚባለው አልሐረከት አልሸባብ ነው የሚባላችሁ እናንተ?
አልሐረካት አልሸባብ የሚባል ነገር የለም።
እሺ።
አልሐረከተ ሸባብ አለ። እንደዚህ አይነት የሚባል አልሸባብ አልሐረከተ ሰውየው ራሱ ተቀላቅሎበታል። ሐሳቡ ተቀላቅሎበታል፣ ድርጅቶቹም ተቀላቅለውበታል። ይሲ አሁን በትክክል ውጊያው ላይ ያለ ሰው ከነማን ጋር እንደሚዋጋ፣ ማን ለማን ጠላቱ እንደሆነ ስሙ እንኳን አይጠፋውም። ስሙ አይደለም የግለሰቦቹ የድርጅቶቹ መሪዎች እንኳን አይጠፉትም። ይሄ ሰው ግን even ተቀላቅለውበታል። ድርጅቶቹ ራሱ አያውቃቸውም በትክክል። በዚህ ዘርፍ ላይ አለሁ ቢል ያ ሰው እንዴት ልታምኑ ትችላላችሁ? በስተመጨረሻ ምን ይላል? ይሄ ዋናው point ነው። በተለይ እስልምናን የሚያውቅ ሰው ጂሃድ ላይ ያለ ሰው ሊሆን ይችላል። የትኛውም ጂሃድ ቢሆን በየትኛውም አካባቢ ቢፈጠር ያ ጂሃድ ሰዎች እስልምናን ተገደው እንዲቀበሉ አያስገድድም፣ በተአምር አያደርግም። ለምን? ቁርአን ስለሚከለክል። አላህ በሱረቱል በቀራ ምዕራፍ 2 ቁጥር 256 ላይ لا إكراه في الدين ይላል። በሃይማኖት ማስገደድ የለም። قد تبين الرشد من الغي፣ ቅኑ መንገድ ከጠማማው በእርግጥ ተገልጿል። فمن يكفر بالطاغوت ويؤمن بالله فقد استمسك بالعروة الوثقى። በአላህ የሚያምን ሰው በጣዖትም የሚክድ ሰው ለእርሱ መበጠስ የሌለበት ነው ወይንም ጠንካራ ዘለበት ወይንም ገመድ ጨብጧል። والله سميع عليم፣ አላህ ሰሚና አዋቂ ነው ይላል። ስለዚህ በተአምር አንድ ሰው በእስልምና ማስገደድ እንደሌለ ያውቃል። የፈለገ ጂሃድ ሊሆን ይችላል። ሰው መርጦ ነው እስልምናን መቀበል የሚችለው ወይንም እስልምና የሰጠው መብት ይሄ ነው። ስለዚህ ጂሃዱን እንኳን concept ኡን እንኳን ያልተረዱ ሰዎች ናቸው ስለ ጂሃድ እየጠሩ ያሉት ማለት ነው። ስለዚህ totally መጨረሻ ላይ ላነሳላችሁ የፈለግኩትኝ ምናልባት ያሰቃል ብዬ ያሰብኩትኝ አይታችሁት እንደሆነ face veil ኡ face ምንድነው የፊት ሽፋኑ የተጠቀመው የሴቶችን ኒቃብ ነው። አይታችሁታል። የሴቶችን ኒቃብ ነው የተጠቀመው። ያ ማለት ምን ያክል እነኚህ ሰዎች ለሰሩት ድራማ እንኳን እንዳልተጨነቁ ነው የሚያሳየው። በተፈጥሮ ወይንም በተለምዶ አሸባሪ ምናምን ነገር ተብለው የሚገለጹ ሰዎች ፕሮፓጋንዳ ላይ እንኳን ቀርበው ፊታቸውን ሲሸፍኑ የሚሸፍኑት በሆነ አማይማ ጥምጣም ነገር ነው አይደለም? እነዚህ ሰዎች ግን ጥምጣም እንኳን አልተጠቀሙም። የተጠቀሙት የአንዲትን ሴት የሆነ ኒቃብ፣ ሴቶች ናቸው የሚለብሱት በነገራችን ላይ ያን ልብስ እና ያንን የተጠቀሙት። እኔ መጀመሪያ እንዲሁም ሳየው አልገባኝም ነበረ። ቀረብ ሳየው በጣም ነበር የሳቅኩትኝ። ምክንያቱም እንደዛ እንደማይሆን ይታወቃል። እና እንደነዚህ አይነት አስቂኝ ድራማዎችን የሚያቀርቡ ሰዎች አላማቸው ይታወቃል። አላማቸው ብጥብጥ መፍጠር ነው። ነገር ግን የትም አይነት ብሔር ውስጥ ሆኖ እስልምናን attack ለማድረግ ግን መሰል ነገሮችን እየፈጠራችሁ የተበላበትን አይነት እቁብ ባትሄዱ ግን መልካም ነው። አላህ Subhanahu Wa Ta'ala ለሁላችንም ልቦናውን ይስጠን። ወቢላሂ ተውፊቅ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።